ከመጻሕፍት ዓለም ይህ በማካቲዩብ እየተዘጋጀ የሚቀርብላችሁ የትረካ ዝግጅታችን ነው። ቃል ኪዳን፣ ደራሲ ጌታቸው አያልቄ፣ ተራኪ አምነን ዮሴፍና ማርያማዊት ተሾመ።
ከሆስፒታሉ ቅጥር ግቢ እንደወጣ ሁሴን መሐመድ ታክሲ ይዞ ወደ ፒያሳ ሄደ። በጓደኛው ላይ የደረሰው ድንገተኛ አደጋ አስጨንቆታል። ግራ በተጋባ ሁኔታ ምን ማድረግ እንደሚገባው እያሰላሰለ በአቅራቢያው አጠገብ ካለው ቡና ቤት ውስጥ ገብቶ ቡና በወተት አዘዘ። ጋዜጣ ሻጩ፣ ሎተሪ ሻጩ በየተራ እየመጡ ይገዛቸው ዘንድ ጠይቀውታል። መልስ ግን አልሰጣቸውም። እነርሱም ተስፋ ቆርጠው ወደ ሌላ ሰው ፊታቸውን አዙረዋል። ሐሳቡ በሙሉ ያለው ከ2 ቀን በፊት በመኪና ወደ ተገጨው ጓደኛው ነበር። ድጋፌ ነህ እድል ነው ወይስ ለችግር ተብለ ከችግር እንዳትወጣ ለዘላለሙ ያሰብከው እንዳይፈጸም ተፈርዶብህ ወደዚህ ዓለም የመጣ ሰው ነህ? የሚገርም ነው። ለማን ምን ተብሎ ይነገራል? ፈተና ለመውሰድና ትምህርትን ለመጨረስ 3 ቀን ሲቀር፣ እስከ ዛሬ የደከምክበትን የሥራ ፍሬ ለማየት 72 ሰዓታት ሲቀር ይህ አደጋ መድረሱ ምን ይባላል? እያለ ብቻውን ሲያወራ ያዘዘው ቡና በወተት ቀረበለትና ከሄደበት የሐሳብ ጎዳና ርቆ ሳይሄድ ተመለሰ። አሳላፊውን ቀና ብሎ ከተመለከተ በኋላ አይን ለአይን ሲተያዩ ጭንቅላቱን ወደ ታች ጎንበስ በማድረግ ምስጋናውን ገለጸለት። የቀረበለትን እየጠጣ ፊት ለፊት ካለው አስፋልት ላይ ኳስ የሚጫወቱትን ሕፃናት ተመለከተ። ለመኪና ደንታም የላቸውም። በሁኔታቸው እየተገረመ ከዚህ ቀደም ያጋጠመውን አስታወሰ። መሃል አስፋልቱን ይዘው ኳስ የሚጫወቱ ሕፃናትን አይቶ ለምን ሜዳ ላይ አትጫወቱም? በማለት አባረራቸው። ወዲያው ልጆቹ እንደገና ተመልሰው ሲጫወቱ በንዴት ሊያባረራቸው ሲሞክር አንዱ መንገደኛ
ምን አደከመ ወንድም፣ እነዚህን እንደሆነ መኪና አይገጫቸውም። መኪና የሚገጨው ከቤቱ የማይወጣውን ልጅ በድንገት ዕቃ ግዛ ተብሎ ሲላክ የሚሄደውን ነው
ያለው ትዝ አለውና ፈገግ አለ። አዎ፣ ይቺ ዓለም ለሚጨነቅላት ጨካኝ ናት። ጓደኛዬ ኑሮን ለመቋቋም ሲጨነቅ ሲጠበብ አንድ ቀን እንደ ሰው መደሰት ሳያምረው ከመጽሐፍ ጋር ብቻ ሲናቆር ይኸው ለዚሁ በቃ። የሰው ነገር የሰው ልጅ ዕጣ ይሁና። መቼስ ምን ማድረግ ይቻላል? የመጣውን ሁሉ በጸጋ ተቀብሎ በጸጋ ሸኝቶ የሚመጣውን ደግሞ በጸጋ መጠባበቅ ነው። ሕይወት ውጣ ውረድ የበዛባት ጠመዝማዛ መንገድ ናት አለና ስለ ግል ሕይወቱ ማሰብ ጀመረ። ሁሴን መሐመድ ረዘም ያለ ለግላጋ ወጣት ነው። ሰውነቱ ፈርጠም ያለ የስፖርተኛ አቋም ያለው ነው። አፍንጫው ትንሽ ብትሆንም አይኖቹ ቦግ ቦግ ያሉ ስለሆኑ የደስደስ ያለው ሰው እንዲሆን አድርጎታል። ድጋፌ ነህን በ6 ዓመት ያህል ሳይበልጠው አይቀርም። በጣም ዲሲፕሊን የሆነና ለስሜቱ ተገዢ ያልሆነ ሰው ነው። የሰው አይፈልግም፣ የራሱንም አይሰጥም። ከማንም ጋር መግጠምና ጓደኛ መሆን አይፈልግም። ከድጋፌ ጋር የተዋወቁት በዩኒቨርሲቲ የመጀመሪያ ዓመት ተማሪዎች እያሉ ነበር። ኑሯቸው ተመሳሳይነት ስለነበረውና እየተቀራረቡ እርስ በርሳቸው ስለተዋወቁ ትውውቃቸው ወደ እውነተኛ የልብ ወዳጅነት ተቀየረ። በሁሴን ላይ ብዙ ይወራበታል። ጥቅም የሚያስገኝ እስከሆነ ድረስ እናቱንም ይሸጣል እየተባለ ይታማል። ነገር ግን እሱነቱን ጠለቅ አድርገው የማያውቁት የሚያስወሩበት እንጂ እሱ እንኳን እንዲህ አይነት ሰው አልነበረም። በእርግጥ ጠንቃቃ ነው። ሳንቲም ያለ ምክንያት ማውጣት አይወድም።
ሳንቲምን አክብራት፣ ብር ሆና ታስከብርሃለችና
ይላል። በሌላ በኩል ብር ለማግኘት የማይሞክረው ነገር የለም። ችግር ሲደርስበትም አይርበተበትም። ረጋ ብሎ ከችግሩ ለመውጣት የተለያዩ ዘዴ ይቀይሳል።
ማንኛውም አጥር መውጫ በር ይኖረዋል
ይላል። የትውልድ ስፍራው አርሲ ሲሆን ከሮቤ 30 ኪሎ ሜትር ላይ አደሌ በምትባል ስፍራ ነበር የተወለደው። አባቱ ገበሬ ስለሆኑ በዚህ ቦታ ኑሯቸውን ከመሰረቱ 30 ዓመት በላይ ሆኗቸዋል። የባላገር ኑሮ ብዙ ትምህርት ሰጥቶታል። ገና የ4 ዓመት ጨቅላ ሕፃን ሳለ ነበር እናቱ በወሊድ ምክንያት የሞቱት። ምጥ ይዟቸው ብዙ ከተሰቃዩ በኋላ አንድ ልጅ ወልደው ሕፃኑ ሲተርፍ እሳቸው አረፉ።
እማዬ እማዬ የት ሄደች?
በማለት እያለቀሰ ሲጠይቅ
ትመጣለች ትመጣልሃለች ልጄ
እየተባለ ተሸነገለ። የለቅሶ ዕለት ግራ የተጋባው ሁሴን በሁኔታው እየተገረመ ይስቅ ይጫወት ነበር። የእናቱ ተስካር እስከተደገሰ ድረስ አይዞ ባይ ነበረው። የሞት ልጅ እየተባለ ይታዘንለታል። በተለይም እናቱ በአካባቢው ነዋሪ ዘንድ በእጅጉ የሚወደዱ፣ የሚከበሩ፣ ሩሩ የነበሩ በመሆናቸው ለሁሴን በእጅጉ ታዘንለት። ከጊዜ በኋላ ቤታቸው ጭር እያለ መሄድ ጀመረ። ሲርበው፣ ሲጠማው፣ ሲከፋው አይዞ ባይ ማጣቱ እየታወቀው ሲሄድ የእናት ሞት ማለት ትርጉሙ እየገባው መጣ። ፈጣን አእምሮ ያለው ሁሴን እናቱ ሞት በተባለ ጨካኝ ነገር ለዘላለም ከሱ መለየታቸውን ተረዳ። የተወለደውን ሕፃን እኔ አሳድገዋለሁ በማለት የእናቱ እህት ወደ ሌላ ስፍራ ይዘውት ሄዱ። አባትና ልጅ የብቸኝነት ኑሯቸውን ሊገፉት አልቻሉም። የሚበላ ማማረጥ ቀረ። በጣም ስለተቸገሩ ከሚያገኙት ቆጥበው በዓመት የሆነ ምንዳ ለመስጠት ተስማምተው አንዲት ረዳት ቀጠሩ። ያም ቢሆን እንደ ጥንቱ መሆን ከቶንም አልተቻላቸውም። ሁሴን የሚያስቸግር ሕፃን አልነበረም። ያገኘውን በልቶ ከጓደኞቹ ጋር ሊጫወት ይሄዳል። የሚገርመው የሚበላ ነገር ቢያጣ ከሰው ቤት ሄዶ መብላት አይወድም። ዕድሜው ከፍ ሲል በአቅራቢያው ከሚገኝ የቄስ ትምህርት ቤት ገብቶ ይማር ጀመር። አባቱ በሚስታቸው ሞት ቅስማቸው ስለተሰበረ ኑሮ አልስማማ አላቸው። አንበሳ የመሰሉትና ግርማ ሞገሳቸው የሚያስፈራ የነበረው ሰውነታቸው በተወሰነ በአጭር ጊዜያት ጎበጡ። የ60 ዓመት ሽማግሌ መስለው ታዩ። ኑሮ ነውና ተስፋ ሳይቆርጡ እንዳዘኑና እንደተከዙ 3 ዓመታትን አሳለፉ። ሁሴን የ7 ዓመት ልጅ ቢሆነውም በአቅራቢያው የትምህርት ቤት ባለመኖሩ ከብት ማገድ ዕጣ ክፍሉ ሆነ። የአባትና ልጁን ስቃይ የተረዱት የአካባቢው ሽማግሌዎች አቶ መሐመድ ሚስት ካላገቡ ኑሮውን ሊገፉት እንደማይችሉ ስለተገነዘቡ ይህች ናት የተባለች ሴት ከአቅራቢያቸው ካሉ መንደሮች ሲያፈላልጉ ብቸኛ ሆና የተቀመጠች ሴት ስላገኙ ማንነቷን በሚገባ አጣርተው ካወቁ በኋላ ተሰባስበው በመሄድ አማከሯቸው። በመጀመሪያ እምቢ ብለው አስቸግረው ነበር። ኋላ ግን ለዘብ እያሉ መሄድ ጀመሩ።
ከእንግዲህ ምን ሊፈይድልኝ? ምን ያህል ዕድሜ ቀረኝና ነው በስተርጅና ሚስት የማገባው?
አሉ ሪዛቸውን እየሳቡ።
አሁን አረጀው ነው የምትል? ስማ ወዳጄ፣ ስለ ራስህ ብቻ ማሰብ የለብህም። ልጅህም ያለ እናት እንዴት እንደሚሰቃይ ማየት አለብህ። መቼም ሁላችንም ለሞት ነው የተፈጠርነው። ከሞት የሚቀር ማንም የለም። ለአንተ ሚስት ለልጅህም እናት ልትሆን የምትችል የአላህ ፍቅር ያደረባት ዘሯ የተባረከ ሴት ነው የመረጥንልህ
አሉ ከሁሉም ሸምገል ያሉት።
አዩ፣ እኔ እንኳን ሚስቴ የተንተራሰችውን ክንዴን ማንም ላይ እንተራሰው፣ የሚስቴን ከንፈር የሳመው ከንፈሬ ሌላ ላይስም፣ ሚስቴን የተመኘው ልቤ ሌላ ሴት ላይመኝ አላህ ምስክሬ ነው። ለራሴ ቃል ገብቼ ነበር። ግና ለእኔ አስባችሁ ተቸግራችሁ እንዲህ ካልሆነ ካላችሁኝ መቼስ ምን አደርጋለሁ? ደግሞም ለእኔ ደጉን እንጂ ክፉን እንደማትፈልጉ አምናለሁ። ሸና ሁሴን ይርዱ። ሚስት ለእኛ ስህታችን መመኪያችን አልነበረች። ግና ቀኗ ደረሰና አላህ ጠራት ቢወዳት እንጂ
አሉ ሽማግሌው። በዚህ ተስማምተው ከጥቂት ቀናት በኋላ ሁለተኛዋን ሚስት አገቡ። ሴትየዋ የቀይ ዳማና መልከ መልካም ትሆን እንጂ ፊቷ ትኩር ብሎ ማየት የማይቻል የምትከብድ ሴት ነበረች። ሁሴንም ሆነ አባቱ አዲሷ ሚስት ከገባች ጊዜ ጀምሮ ኑሯቸው እየተሻሻለ መጣ። ጠግቦ ማደር ተጀመረ። ሰውነቱ እየፋፋ እያማረበት ሲመጣ አባቱ እንዲያገቡ የገፋፏቸውን ሰዎች ማመስገን ጀመሩ። እንጀራ እናቱ ሁሴንዬ በማለት እያቆላመጠች ነበር የምትጠራው። ሁሴንም ሁለተኛ እናት በማግኘቱ ተደሰተ። ዓለም ወረተኛ ናትና ሁሉ ነገር ወረት ሆኖ አለፈ። ደስታው ብዙም ሳይቆይ ወደ ሐዘን ተቀየረ። የሴትየዋ ፍቅር ቀስ በቀስ ወደ ጥላቻ እየተቀየረ ሄደ። ሁሴንን እንደ አባቷ ገዳይ ጠምዳ ያዘችው።
ሸና ሁሴን ባጭር ያስቀርህ
ትላለች። ቀኑ ጨለመበት። በሕፃንነቱ የተለዩት እናቱ የበለጠ አንጀቱ ውስጥ ገብተው አሰቃዩት። በአንጻሩ አባቱ ኑሮ ስለተስማማቸው ሚስታቸውን ቀን ወደ ቀን እየወደዷት ሄዱ። ልጃቸው በሞራልም በሰውነትም ወደቀ። ለልጃቸው ደንታ ቢስ ሆኑ። የሚስታቸው ደግነቷ እንጂ ክፋቷ አልታይ ያላቸውና ጭራሽ በፍቅር ታወሩ። የትምህርት የቤተሰብ ፍቅር የጠማ ሁሴን ከእንጀራ እናቱ ጋር አብሮ የመኖር ተስፋው መነመነበት። ያለ ጥፋቱ ጥፋት ያለ ወንጀሉ ወንጀል እየተሰጠው ጀርባው እስከሚቆስል ይገረፍ ጀመር። ሁኔታውን በቅርብ የሚያውቁ ጎረቤቶች አዘኑለት። ከንፈር ከመምጠጥና ወላጅ እናቱን እያነሱ ሆዱን ከማባባት በስተቀር ምንም ሊፈይዱለት አልቻሉም።
ሸና ሁሴን ይርዱ
ይሉታል። አንድ ቀን ማታ ባላጠፋው ጥፋት ተወንጅሎ ተገረፈ። ምን እንዳጠፋ የማያውቀው ትንሹ ሁሴን ተስፋ ቆረጠ። መደቡ ላይ ጥቅልል ብሎ ተኝቶ ምን ማድረግ እንዳለበት ማሰላሰል ጀመረ። የት እንደሚሄድ አሰበ። ስለ አዲስ አበባ ሲወራ የሚሰማው አንጎሉ ውስጥ ተመላለሰበት። ግን ማጋ የት ይሄዳል? አወጣ አወረደ። የእናቱ እህት ቤት እስከዚህ የሚያወላዳ አልነበረም። በመጨረሻ እድሉ ወደ መራው ቦታ ለመሄድ ወሰነ። ጠዋት ተነስቶ ከብቶቹን ካሰማራ በኋላ ፊቱን ወደ መንደሩ ሳያዞር ገሰገሰ። ሮቤ ሞቅ ያለች ትንሽ ከተማ ብትሆንም የንግድ ሥራ የጦፈባት ነበረች። ረሃቡን ችግሩን ተቋቁሞ ለትንሽ ጊዜ ሮቤ ለመቆየት ወሰነ። የሚያውቀው ሰው ባለመኖሩ አንድ ነጋዴ ቤት ተቀጥሮ የመላላክ ሥራ ይሰራ ጀመር። ዕድሜው 9 ደርሶ ነበር። ሮቤ ያለ ስለ አዲስ አበባ የሚሰማው ነገር እረፍት ስለነሳው አንድ ቀን ወደ አዲስ አበባ ከሚሄዱ ነጋዴዎች ጋር አብሮ ተጓዘ። የአዲስ አበባን ኑሮ ሊለምደው አልቻለም። መጠጊያ ስላልነበረው ብዙ ተሰቃየ። ማደሪያውንም መስጊድ አካባቢ አድርጎ የቻለውን ያህል መሸቀል ጀመረ። አንድ ቀን አንድ አስተማሪ ዕቃ የሚሸከምለት ሰው ፈልጎ ሁሴን ለመሸከም ጠየቀው። አስተማሪው በዚህ ዕድሜው ይህንን ሥራ ለምን እንደተመኘ ጠየቀው። የሕይወት ታሪኩን ባጫወተው ጊዜ ልቡ ስለተነካ ወስዶ ሊያስተምረው ፈለገ። የተመኘውን አገኘ። አዲስ ሕይወት ጀመረ። የናፈቀውን ትምህርት አገኘ። የአስተማሪውን ቤት እያጸዳ እያስተካከለ ትምህርቱን ተያያዘው። ባለው የትምህርት ፍቅር እንዲሁም ያልገባውን የሚያስረዳው በማግኘቱ በ2 ዓመት ጊዜ ውስጥ 4ኛ ክፍል ደረሰ። ደስ ብሎት ሲኖር ያላሰበው ዱብዳ ተፈጠረበት። አስተማሪው እቤት ሳይመጣ በተከታታይ 2 ሌሊት አለፈ። ሁኔታው ያሳሰበው ሁሴን ግራ ተጋብቶ አሳዳሪውን ፍለጋ ጀመረ። ሊሳካለት ግን አልቻለም። በመጨረሻ አሳዳሪው በአንድ ቡና ቤት ውስጥ ሲጠጣ ተደባድቦ በጩቤ ሰው ገድሎ መያዙን ተረዳ። መሄጃ ያልነበረው ሁሴን የሚሆነውን መጠባበቅ ጀመረ። የአስተማሪው ዘመዶች መጥተው ዕቃዎቹን ከወሰዱ በኋላ ቤቱን ለአከራዩ አስረከቡ። ሁሴን ለጊዜው በድሉ ቢማረርም ተስፋ አልቆረጠም። የበራለት ብርሃን ለጊዜው ቢጠፋም በጥረቱ እንደሚያበራው አልተጠራጠረም። አስተማሪው በየጊዜው ይሰጠው የነበረውን ገንዘብ በማጠራቀም 20 ብር አስቀምጦ ስለነበር ሽቶ፣ ምላጭ፣ መርፌ ገዝቶ እያዞረ መሸጥ ጀመረ። ለአንድ ዓመት ያህል ትምህርቱን አቋረጠና ደህና ገንዘብ ያዘ። የንግዱን ሥራ እየሠራ የማታ ትምህርቱን ቀጠለ። የገንዘብን ጥቅም ያወቀው ከዛን ጊዜ ጀምሮ ነው። ጠንቃቃ በመሆን በሥራ እየጎበዘ 12ኛ ክፍል ደረሰ። ብዙ የሕይወት ውጣ ውረድ አልፎ ትምህርቱን በጥሩ ውጤት ጨረሰ። ሥራ ፈልጎ ብዙ ሳይጉላላ በአንድ የመንግስት መስሪያ ቤት በ200 ብር ደሞዝ የሂሳብ ሰራተኛ ሆኖ ተቀጠረ። በዚህ ብዙም አልተኩራራ። ገና ብዙ መማር እንደሚቀረው ያውቃልና ራሱን ካልባሌ ቦታ ቆጥቦ በሥነ ሥርዓት ኑሮን መምራት ጀመረ። የአባቱንና የወንድሙን ሁኔታ ለማወቅ ስለፈለገ በቂ ገንዘብ ይዞ ያቺን የትውልድ መንደሩን የተለየ ሰው ሆኖ ሊያያት ፈለገ። አባቱን ከጠበቀው በታች ተጎሳቅለው አገኛቸው። የዋህ ልቡ አባቱ ያደረሱበትን በደል በሙሉ ሰረዘላቸው። ይቅር ለእግዚአብሔር ተባባሉ። አባቱ በልጃቸው አድራጎት ልባቸው ተነካ።
ልጄ ገድያለሁ እኮ፣ ሰው ከገዳዩ ጋር እንዴት ይታረቃል? ልጄ ለሴት ብዬ እኮ ነው አሰቃይቻለሁ። ማረኝ፣ ከልብ ማረኝ፣ ከልብ ማረኝ
አሉ። ጭራሽ ወድቀው በመርኩዝ ነው የሚሄዱት። እሱ ከጠፋበት ጊዜ ጀምሮ ቤታቸው ውስጥ ሰላም እንዳጡና በመጨረሻ ያገቧት ሴት ያለ የሌለ ንብረታቸውን ጠቅልላ ባዶ ቤት አስታቅፋቸው ሄዳ
የልጁ ግፍ ነው
እየተባለ የሀገር መሳቂያ እንደሆኑ፣ ኋላም ወንድሙ ከአክስቱ ቤት ተመልሶ እያረሰ እንደሚረዳቸው ተረኩለት። ለጥቂት ቀናት አብሯቸው ከቆየ በኋላ በቂ ገንዘብ ሰጥቷቸው ወደ ስራው ለመመለስ ተሰናብቷቸው ወደ አዲስ አበባ ተመለሰ። ሁሴን ንጹሕ ሰው፣ ሲያጫውት ረጋ ያለ፣ ዓላማ ያለው ሰው በመሆኑ ይህንን ባህሪውን ደግሞ አብራው የምትሰራው ባልደረባው ስለምታውቅ ዘወትር ስለሱ ማውራት ደስ ይላት ነበር። ከቀን ወደ ቀን እየተግባቡ መጡ። የሕይወት ታሪኩን ሳይደብቃት አጫወታት። ከመገረም አልፋ ተማረከችለት። አይን ዓለም ትባላለች። ተጫዋች፣ ደስተኛ፣ ንጽህናዋን የምትወድ ሴት ናት። ቤተሰቦቿ አሳ የሚል ቅጽል ስም ያወጡላት ሴት ናት። እስከ ማታ ከውሃ ባትወጣ ደስተኛ ናት። ጠይም፣ አፍንጫ ደፍጣጣ፣ ስትናገር ንግግሯ እንደ ሙዚቃ የሚስብ የደስ ደስ ያላት ሴት ናት። ቆልቆል ማየት ታበዛለች እንጂ ለቁም ነገር እንከን የማይወጣላት ስትሆን በዛው መጠን ስትናደድም ሰይጣን ናት። በሰው ላይ ክፋት ማየት አትወድም። በተለይ እከሌ እከሌትን ወይንም እከሊት እከሌን ከዳችው የሚል ወሬ ስትሰማ በጣም ከመበሳጯ የተነሳ ከዳተኛውን በማያገባት ገብታ ትጣላለች። በዚህ ጠባይዋ ነበር ሁሴንም የወደዳት። ሁለቱም በማያገባቸው አይገቡም፣ ማማት አይወዱም። በመጨረሻ ባልና ሚስት ከአንድ ወንዝ ይቀዳል እንደሚባለው ተዋደዱ። ለመጋባት አልቸኮሉም።
ትምህርቴን እቀጥላለሁ ስላላት እሷ እንኳን በትምህርቷ ደካማ ስለሆነች እንደማትቀጥል እሱ እንዲቀጥል ተስማምተው ያጠራቀመውን ገንዘብ እየተጠቀመ ትምህርቱን ቀጠለ። ለሁሴን የቅርብና የልብ ወዳጅ ድጋፌ ነበር። ከ3 ቀን በኋላ ለ5 ዓመት የደከሙበትን ፈተና ለመፈተን በዝግጅት ላይ ከርመው በዛሬው ዕለት ቀጠሮ ስለነበራቸው ቀጠሮን አክብሮ እቤት ሲሄድ ነበር በመኪና መገጨቱን የነገሩት። ከመጠን ያለፈ ነበር የደነገጠው። ሲከንፍ ሆስፒታል ሄደ። ጭንቅላቱ በፋሻ ተጠቅሎ ሲመለከተው ልቡ በሐዘን ተነካ። ከሳምንት በፊት ሲመኙት የነበረውን አስታወሰና ሳያውቀው አይኑ እንባ ቀረረ። አሁን የተቸገረው ለፀሐይ አሰፋ እንዴት ብሎ እንደሚነግራት ነው። የሰው ልጅ የሚያጋጥመውን ሳያውቅ ሩቅ ያለማል። የሰው ልጅ ወዳቂ፣ ተሰባሪ፣ ተስፋ የማይታዩ ተስፋ ማን ያውቃል? አዎ ለሁሉም አጥር መውጫ በር ያለው ማን ያውቃል? ይህ ሕይወት ሕግ ነው አለና ፀሐይ አሰፋ ወደምትሰራበት መስሪያ ቤት ለመሄድ የጠጣበትን ሂሳብ ከፍሎ ተነሳ።